ምስጋና ለታላቁ ስምህ ይሁን። ክቡራን ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ አኀው ዲያቆናት፣ እግዚአብሔር አምላክ በረቂቅ ምስጢሩ የጠራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር በወደደን ባፈቀረን በኃያሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም ይበዛልን ዘንድ እንደምን አደራችሁ? እንደምን ከረማችሁ? እንደምን ቆያችሁ? አሜን። ሞት ሳይቀድመን ወደ መቃብር ሳንወርድ የረገጥናት መሬት ከበላያችን ሳትወጣ ድንጋዩ ሳይጫነን ትናንት ኃጢአት ስንሰራ ወዲያው ተመራምሮ ሳያጠፋን በምሕረቱና በቸርነቱ ጠብቆ ለዚህ ሰዓት ለዚህ ዕለት ያደረሰን የአባቶቻችን አምላክ የእኛም አምላክ ልዑለ ባሕርይ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ለታላቁ ስሙ ይሁን።
የመጀመሪያ የንጽህናችን መሰረት የመመኪያችን
እናታችን የድንግል ማርያም አማላጅነት የአበው ቀደምት ጸጋና በረከት ከሁላችን ጋራ ለዘላለሙ ጸንቶ ይኑር። እንደ እግዚአብሔር
መልካም ፈቃድ ላለን ለጥቂት ደቂቃ የእግዚአብሔርን ቃል እንነጋገራለን።
የሚያስተምር እግዚአብሔር
ነው፣ የሚመክር እግዚአብሔር ነው፣
የሚገስጽ እግዚአብሔር ነው። ለሁሉም ጥበቡን፣ ማስተዋሉን፣ እውቀቱን የሚያድል ማን ነው? ተናገሩ። የሚያድል ማን ነው?
እግዚአብሔር ነው።
እግዚአብሔር ነው። እንደው አባቶች ሲናገሩ ነገር በዓይን ይገባል ብለው አበው እንደሚናገሩ እናቶቼ ካላስቸገርኋችሁ በዚህ ያላችሁት በዚህ በፊት ለፊት ብትሆኑ ለእኔም ለእናንተም መልካም ነው። በሩቁ ያላችሁ ጠጋ ጠጋ ብለን የእግዚአብሔር ማዕድ እስከሆነ ድረስ ገበታ ቀርቦ ተራርቆ መቀመጥ ስለሌለ ወደዚህ ጠጋ ብለን የእግዚአብሔርን ማዕድ፣ ይህ ምድራዊ ማዕድ ሳይሆን፣ ይህ ስጋዊ ማዕድ ሳይሆን ሰማያዊውን ማዕድ የእግዚአብሔርን ቃል ለመስማት በፊት ለፊት ሆኖ የእግዚአብሔርን ቃል እንድናዳምጥ ከይቅርታ ጋራ ወደዚህ መጠጋት የምትችሉ ወደዚህ ብትቀርቡ ደስ ይላል ማለት ነው። እንደ እግዚአብሔር
መልካም ፈቃድ
ያው የእግዚአብሔር እስትንፋስ ብቻ ነው የማይቆራረጠው። የሰው እስትንፋስ፣ የሰው ሰራሽ ነገር ይቆራረጣል። ቀድሞ
አባቶቻችን ሲያስተምሩ
እንዲህ አይነት ቴክኖሎጂ ወይንም ዘመን ያመጣው ነገር የለም። ቅዱሳን ሐዋርያት ሲያስተምሩ በቃላቸው ነው። ዓለምን ነገ ቁጥራቸው 12 ሆኖ ነገር ግን እነዚያ 12ቱ ዓለምን በወንጌል አጣፍጠው ያስተማሩት በቃላቸው ነው። በእንደዚህ አይነት ቴክኖሎጂ አይደለም። ዛሬ እንደው እኛ እንደዚህ አይነት ቴክኖሎጂ ለመንና ቃላችንም በቃላችንም ለማስተማር ያው ያጥረናል ማለት ነው። የእግዚአብሔር
ይቋረጣል። እግዚአብሔር
ቤተሰቦች አይቋረጥም። እሱ
የሰጠን ስለሆነ እሱ የሰጠን እስትንፋስ አይቋረጥምና እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቤተሰቦች
ስለዚህ እንደ እግዚአብሔር
መልካም ፈቃድ የምንማማርበት የትምህርታችን መነሻ ይሰማል አይደል? የትምህርታችን መነሻ የሚሆነው ሀበነ ዮም ሲሳየነ ዘለለ ዕለትነ፣ የዕለት እንጀራችንን ዛሬ ስጠን። በዚህ ኃይለ ቃል እንደ እግዚአብሔር መልካም ፈቃድ እንማማራለን። ይህንን ኃይለ ቃል የምናገኘው በማቴዎስ ወንጌል ምዕራፍ 6 ከቁጥር 11 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። የዕለተ እንጀራችንን ዛሬ ስጠን። እስኪ።
ሁላችሁም ይህን ኃይለ ቃል ተናገሩ። የዕለት እንጀራችንን በሉ እስኪ ዛሬ ስጠን። ምናችንን ምናችንን ተናገሩ።
የዕለት እንጀራችንን።
ምን በለን? መቼ? ዛሬ ስጠን። በዚህ ኃይለ ቃል ጥቂት አጠር በማድረግ እንማማራለን። በመጽሐፍ ቅዱስ ላይ ስንመለከት የዓመት እንጀራችንን አይደለም ያለው። የምን እንጀራችንን ያለው? ወይንም የወር እንጀራችንን አይደለም፣ የ2 ዓመት እንጀራችንን አይደለም፣ የ10 ዓመት እንጀራችንን አይደለም። የምናችንን እንጀራ ስጠን? የዕለት እንጀራችንን ስጠን። እንደ እግዚአብሔር መልካም ፈቃድ ይህ በመጽሐፍ ቅዱስ ላይ ተመዝግቦ የምናገኘው ኃይለ ቃል ነው። አሁን ይህ ኃይለ ቃል ለእኔና ለእናንተ አስተማሪ ኃይለ ቃል ነው። ምን ባይ ኃይለ ቃል ነው? አስተማሪ ኃይለ ቃል። እኔና እናንተ በዚህ ኃይለ ቃል አንዳንድ ጊዜ እኛ ሰዎች ከማስተዋል እንርቅና የምንለምነው እያለ የማንለምነውን እግዚአብሔር እንጠይቃለን። መጽሐፍ ቅዱሱ ግን የሚነግረን የምን እንጀራችንን ነው? የዕለት እንጀራችንን። የሚገርም እኮ ነው እግዚአብሔር። የዕለት እንጀራችንን ዛሬ ስጠን። የዕለት ምግባችንን ዛሬ ስጠን። ለዛሬ የሚያስፈልገንን አንተ ታውቃለህ። ማን ያውቃል? እግዚአብሔር ያውቃል። አንተ ታውቃለህ። አሁን ይህችን የዕለት እንጀራችንን ስጠን ብለን ለመጸለይ ጊዜ የለንም። አለ? የለንም። የዕለት እንጀራችንን ዛሬ ስጠን። ዛሬ የምንመገበውን ምግብ አንተ አዘጋጅልን። ነገ የማን ቀን ነው? የእግዚአብሔር ቀን እኮ ነው፣ የእኛ ቀን እኮ አይደለም። ነገ ላይ ለመድረስ ያሰበ ሰው እንደ ሥጋ አስበን ይሆናል። እንደ እግዚአብሔር ግን ነገ ላይ ለመድረስ የሚያውቀው ማን ነው? እግዚአብሔር። አሁን እኔ ከእናንተ ጋር ለመገናኘቴ ምክንያቱ ማን ነው? እግዚአብሔር ነው። በመንገድ ላይ በጉዞ ላይ ብዙ ፈተናዎች አሉ፣ ብዙ መሰናክሎች አሉ። ያንን ሁሉ መሰናክል አልፎ እዚህ ሰዓት ያደረሰን እግዚአብሔር ነው። ትናንትና እኮ በእኛ ላይ የጦር አዋጅ ታውጆ ነበር፣ የሞት አዋጅ ታውጆ ነበረ። ያንን የሞት አዋጅ ያንን የጦር መሰናክል ሰብሮ ዛሬ ላይ ያደረሰን ማን ነው? እግዚአብሔር ነው። እግዚአብሔር። ስለዚህ ለእኛ ለክርስቲያኖች የሚያስፈልገው ምንድን ነው? የዕለት እንጀራችንን መቼ ስጠን? ዛሬ ስጠን። እንደምናውቀው ቅድስት ቤተ ክርስቲያንም እንደምታስተምረን ቅድስት ቤተ ክርስቲያንም እንደምትመክረን ዛሬ ታላቁን ጾም የዐቢይ ጾምን እየጾምን ነው። የማን ጾም እየጾምን ነው? ዐቢይ ጾም፣ የመድኃኒታችን ኢየሱስ ክርስቶስ የጾመውን ጾም ከሰባቱ አጽዋማት አንደኛው ዋነኛው የሆነው ለሰባቱ አጽዋማት ራስ የሆነው። ሰው በዚህ ዓለም በሕይወት ሲኖር ራስ ከሌለው ሌላው አካላት ቢኖር መኖር ይቻላል? ይቻላል? ለሰው ምን ያስፈልገዋል? ራስ ያስፈልገዋል። ሌላውን አካላት የሚቆጣጠር አይምሮ ምን ያስፈልገዋል? አይምሮ ያስፈልገዋል። ይሄ እኮ ነው ሌላውን አካላታችንን ሌላውን ሕዋሳታችንን የሚቆጣጠረው ማለት ነው ራሳችን አይምሮ። ስለዚህ ለእነዚህ አጽዋማት ለሰባቱ አጽዋማት ራስ የሆነው የመድኃኒታችን የኢየሱስ ክርስቶስ የጾመው ጾም እየጾመ ነው። አንደኛውን ሳምንት አሳልፈን ሁለተኛው ሳምንት፣ ይህም ሳምንት ማን ይባላል? ቅድስት ማለት ደግሞ ልዩ ማለት ነው። ልዩ፣ የተለየ፣ ከሌሎቹ አጽዋማት የተለየ፣ ሌሎቹን ከምንጾማቸው ጾም ለየት ያለ፣ መድኃኒታችን ኢየሱስ ክርስቶስ መጾም የሌለበት ወደ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ቆሞ የጸለየውን ጸሎት የጾመውን ጾም ለመጾም ለዚህ ጾም መድረስ እኮ መታደል ነው። ጾም ለእኛ ለክርስቲያኖች ምንድን ነው? ምግባችን ነው። ይህንንም በተመለከተ ወንጌል እንዳነሳ ነው የዕለት እንጀራችን እኛ እግዚአብሔርን የምንጠይቀው የዕለት እንጀራችን ነው። አንዳንድ ጊዜ እግዚአብሔር የሰጠን ብዙ ነገር እያለ ያንን የሰጠንን ሳንጠቀምበት እግዚአብሔርን ደግሞ ሌላ ጥያቄ ልንጠይቀው እንችላለን። ያ ጥያቄያችን ላይመለስ ይችላል። ለምን? እግዚአብሔር የሰጠንን አልተጠቀምንበትም። ሰው በዚህ ዓለም ሲኖር የሚያስፈልጉት ብዙ ነገሮች አሉ። አሁን በዚህ ዓለም ስትኖሩ በግብርናው ዓለም ያለ ያ የግብርናው ዓለም እንዲስተካከልለት የዘራው መልካም ፍሬ እንዲያፈራለት።